እንግዲህ የህልውና ዘመቻውን በተመለከተ ያው ሀገራችን ብሎም ክልላችን ጥሪ አድርጓል። እንደ ደባይ ጣርማበር ወረዳ ፍርድ ቤትም በገንዘብ ድጋፍ በተመለከተ በአጠቃላይ በጽህፈት ቤታችን ላይ ወደ 73 ቁጥር ያለው ዳኞችና ሰራተኞች አሉን። በዚህም ሁሉም ዳኛና ሰራተኛ የወር ደመወዙን ሰጥቷል፣ በአመት ውስጥ የሚከፈል። ስለዚህ ከሐምሌ 2013 ጀምረን የወር ደመወዙን እየተቆረጠ በወር 31,922 ብር በየወሩ ድጋፍ ይደረጋል። የቀጣይነት አለው እስከ አመት ማለት ነው። አይነት ድጋፍን በተመለከተ ደግሞ ከነሐሴ ወር ጀምረን በየወሩ ሁለት ሁለት ኩንታል በሶ እናዘጋጅ ከጠቅላይ ፍርድ ቤት በተሰጠው መመሪያ መሰረት በዚህ መንገድ እያዘጋጀን እንገኛለን። ወደፊት ያው ድጋፋችን የገንዘብም ሆነ የአይነት ድጋፍ ተጠናክሮ ይቀጥላል። ሌላም መስዋዕትነት ከተፈለገ የአካል መስዋዕትነትም እስከ መክፈል ሰራተኛውን ዳኛው የህልውና ዘመቻውን ለመቀላቀል ከፍተኛ ፍላጎት ያለ መሆኑን ነው መግለጽ የምፈልገው። ህልውና ዘመቻውን በተመለከተ መግለጽ የምፈልገው ያው TPLF አሁን እየተዳከመ የመጣ መሆኑን እየተረዳን ነው ከተለያዩ ማህበራዊ ድረገጾች ላይ። ስለዚህ ሁሉም ህብረተሰብ፣ የወረዳችን ህብረተሰብም ሆነ የዞናችን ብሎም የክልላችን ህብረተሰብ ከአልሆነ ወሬዎች ተቆጥቦ የህልውና ዘመቻውን በአይነትም ሆነ በአካል በገንዘብ ድጋፍ ማድረጉ መቀጠል አለበት። የሚነዙ ወሬዎች፣ የተለያዩ ወሬዎች አሉ። እነሱን ውሸት መሆናቸውን እያረጋገጠ ከመንግስት የሚሰጡ ተልእኮችንና መመሪያዎችን እየተቀበሉ የህልውና ድጋፉን መቀጠል አለበት። በሌላ በውሸት መረጃዎች መደናገር የለበትም የሚል አስተያየት መስጠት ነው የምፈልገው።